አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም፣ እንዴት ቆያችሁ? እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ አጠር ያለች ማሳሰቢያ ትኖረናለች። ይህም ማሳሰቢያ ከዚህ በፊት እንደሚታወቀው ሐምሌ 5 ጀምሮ 2013 ጀምሮ የኢትዮጵያ የዓለም ብርሃን መርከብ እግዚአብሔር የወደዳቸውን እግዚአብሔር የፈቀደላቸውን አሳፍራ ጉዞዋን መጀመሯ ተነግሯል። ይህም ያሉ የጽዋ ማህበራት ሁሉ በዛን ጊዜ ማብቃታቸው ይታወቃል። ሰነዳቸውንም ልከው ጨርሰዋል። የኢትዮጵያ የዓለም ብርሃን መርከብ የእምነት መርከብ ጉዞዋን ከጀመረች በኋላ እንደ እግዚአብሔር በጎ ፍቃድ እኛ ዘግይተን ነው የሰማነው። ጽዋ ማህበር ለመመስረት ተነስተን ነበር። ግን አሁን እናንተ ባወጣችሁት መመሪያና ማሳሰቢያ መሰረት ሰነዳችንን ልትቀበሉን ለምን አትችሉም በሚል መስከረም ውስጥ ከዛም በኋላ የተመሰረቱ ጽዋ ማህበራት እንዳሉ አውቀናል። በድግግሞሽም በውስጥ እያናገራችሁን ትገኛላችሁ። በተለይ የት የት እንደሆነ መጥቀስም አያስፈልግም። ራቅ ወዳለ አካባቢም ያላችሁ አላችሁ። ስለዚህ እንደ እግዚአብሔር በጎ ፈቃድ እና አሳሳቢነት እስከ መጋቢት 27 ድረስ ከሐምሌ 5 በኋላ የተመሰረቱ ተመዝጋቢ ያልሆኑ ተመዝጋቢም ሆነው አልፎን ነው ብላችሁ የመሰረታችሁ የጽዋ ማህበራት በየአቅራቢያችሁ በሚዘጋጁ የትጉሃን መማክርት አመራሮች በኩል ትክክለኛና የተረጋገጠ ሰነዳችሁን እስከ መጋቢት 27 ድረስ እንድታደርሱን ስንል በልዑል እግዚአብሔር ስም እናሳስባለን። ምክንያቱም ከዛ በኋላ ከመጋቢት 27 በኋላ ምንም አይነት ሰነድ የማንቀበል እንደሆነ በዚህ አጋጣሚ ልናሳስብ እንወዳለን። ይህ ሲሆን ግን ይህ ማለት መስርቱና ስጡን ማለት አይደለም። ተመስርተው ጽዋ እየጠጡ ያሉትን ነው።
እኛ እያንዳንዱን ነገር የምናከናውነው በእምነት ነው። ይሄ ነው መሆን ያለበት ብለን ማሳሰቢያ ስናወጣ የምታደርጉትን ሁሉ መድኃኔዓለም ይመለከታል። ስለዚህ አሁን መስርቶ መስጠት ሳይሆን መስርታችሁ የተቀመጣችሁ እንዳላችሁ ስለምናቅ እናንተ ሰነዳችሁን ወደኛ እንድታመጡ ስለተፈቀደ ይህንን ማሳሰቢያ ለመስጠት ነው እንጂ አዲስ የሚመሰረት ምንም አይነት ጽዋ የለም። ከዛም በኋላ እንግዲህ የኢትዮጵያ የዓለም ብርሃን መርከብ ዛሬ እየሄደችበት ካለው ፍጥነቷን ጨመር አድርጋ የምትጓዝ መሆኑን በዚህ አጋጣሚ ሁላችሁም እንድትረዱ እናሳስባለን። እነዚህም እህት ወንድሞቻችን፣ እናት አባቶቻችን ያው በመርከቢቷ ላይ ተሯሩጦ ወይ ደግሞ ዋኝቶ መርከቢቷ ላይ በመድረስ ተንጠላጥለው እንደሚተርፉ ሰዎች ያክል የዚህን ያክል ሂደት እንዳላቸው በዚህ አጋጣሚ እንድታውቁ እንፈልጋለን። ቀድሞ የገቡት የተደላደሉ በመርከቢቷ ውስጥ የተደላደለ ስፍራ ይዘው እንዳሉ ያው እንደ እግዚአብሔር በጎ ፈቃድ ያው ሁሉም ይታወቃል። እግዚአብሔር ባመላከተው መንገድ ማለት ነው። እና ይሄ ነው የሚሆነው። ስለዚህ ብችሉ ቶሎ ስጡን፣ ሰዎች እናዘጋጅላችኋለን። አይ ሰዎች አናገኝም የምትሉ ሰዎች ስልክ ደውሉ ወይ ደግሞ በቴሌግራም መልእክት አስቀምጡልን። እኛ ሰዎች እናንተ አቅራቢያ መጥተው እንዲቀበሏችሁ እናመቻቻለን ማለት ነው። ይሄ አንደኛው ሲሆን ሁለተኛው ስለ ቃል ኪዳን ምልክቱ ይመለከታል። እንደ እግዚአብሔር በጎ ፈቃድ ኦሪት ዘጸአት ምዕራፍ 12 ላይ እንዳለው የልዑል እግዚአብሔር ቃል በሙሴ ዘመን እንደነበረው ሙሴ ከእግዚአብሔር በተቀበለው ቃል ኪዳን መሰረት በኢያሱ አባታችን አማካኝነት የበግ ደም ምልክት በግብፅ ባርነት በነበሩበት ጊዜና ሰዓት እስራኤላውያንን ነፃ እንዲወጡ እግዚአብሔር ፍርድን በፈረደበት ጊዜና ሰዓት ያ ምልክት በየበሩ ይደረግ ነበር። በሚተርፉ ሰዎች ቤት ምልክት ይደረግ ነበር። በኋላ እንደ እግዚአብሔር በጎ ፈቃድ ያው አይደርስ የለም፣ የቁጣው ሰዓት ደረሰ፣ ጨለመ፣ ጠረጋውም ቀጠለ። መጀመሪያ እንደ እግዚአብሔር ፈቃድ ሙሴ ከተሰጠው ታላቅ ቃል ኪዳን አንጻር ሕዝቡ በመጥፋቱ ሳይሆን የእግዚአብሔር ቅን ፍርድ እንዲፈጸም ነው። ትእዛዙንም ተቀብሎ ተግባራዊ እንዲሆን ያደረገው በኢያሱ አማካኝነት። ስለዚህ ጠረጋው ግን በሚጀምርበት ጊዜና ሰዓት የሞት መንፈሱ በየመንደሩ በሚገባበት ጊዜና ሰዓት ሙሴ ከቤተሰቦቹ ጋር ምን ያከብር ነበር? የቂጣ በዓልን ያከብር ነበር። በሩን ዝጉት ሞት ይለፍ ነበረ የሙሴ ቃል የዛን ሰዓት። እኛ እንደ እግዚአብሔር በጎ ፈቃድ ዛሬም በጊዜና በታሪክ አጋጣሚ በዚህ አይነት ቦታ ላይ ሲያስቀምጠን እኛ ከአባቶቻችን የማንበልጥ ደካሞች እንደሆን ደጋግመን ነግረናቸዋል። ስለዚህ ይህን የቃል ኪዳን ምልክት በየበራፋችሁ ስቀሉ፣ ምልክቱን አድርጉ ተብሏል። ምልክቱን አድርጉ የተባለው እንደ ክርስትና እንደ እግዚአብሔር ፍቅር ርኅራኄ እግዚአብሔር ለክርስቲያኖች በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንዲሁም ደግሞ ቅን የዋህ ትሁት ለሆኑ ለሌሎች ለመልካም ለሆኑ ሰዎች ጭምር አምነው ለሚያደርጉ ያመጣው የቃል ኪዳን ምልክት ነው።
ይህም ከላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ከታች የከበሩትን የኪዳን ቃሎች ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ፣ ይህንን ስቀሉ ተብሏል። ተመዝጋቢ የሆናችሁ አንደኛ ዙር፣ ሁለተኛ ዙር ተመዝጋቢ የሆናችሁ፣ ተመዝጋቢ ሳትሆኑ በእምነት ጽዋ የመሰረታችሁ፣ ዛሬም ገደቡ ካለፈ በኋላ ጽዋ የመሰረታችሁ፣ ከዛም ውጪ በልዩ ልዩ ምክንያት ጽዋ ሳይመሰርቱ የቆዩ የኢትዮጵያ ዓለም ብርሃን ተመዝጋቢዎች በያላችሁበት ቦታ ጽዋ ለመመስረት ከአቅም በላይ የሆነባችሁ ወይ ደግሞ ረዥም ቋሚ ፈቃድ ያላችሁ ሰዎች እንዳላችሁ እናውቃለን። በልዩ ልዩ ስፍራ የምትሰሩ፣ መውጣት መግባት የማትችሉ፣ ከቦታ ቦታ የምትንቀሳቀሱ፣ ልዩ ልዩ ግዳጅ ያለባችሁ በስራችሁ ላይ፣ ስለዚህ እናንተም የቃል ኪዳን ምልክታችሁን በትንሽ ምንድነው wallet size በሚሉት አሰርታችሁ በቦርሳችሁ ያዙ። በልዩ ልዩ ስፍራና ቦታ ላይ በምትገቡበት ጊዜና ሰዓት ያ ቤት ምልክት እንዳለው ይሆናል ብለን በውስጥም የነገርናችሁ አላችሁ፣ በአደባባይም ነግረናል፣ ደጋግመናል። ስለዚህ ይህንን የቃል ኪዳን ምልክት ዛሬ ስቀሉ፣ እንዲያድርጉ፣ ይሄ እንዲህ ነው መሆን ያለበት እያልን ደጋግመን ነግረናል። ነገ የእግዚአብሔር ፍርድ በሚመጣበት ጊዜና ሰዓት ስለ ቅን ፍርዱ አምላካችን ልዑል እግዚአብሔርን እናመሰግናለን። ምክንያቱም እኛ ደግመን ደጋግመን ነግረናልና። ተፈረደበት አንድ ሰው ከተፈረደበት በኋላ ግን ፍርዱን የሰው ልጅ አምላኩ መድኃኔ ዓለም በዛ ሰው ላይ የፈረደበትን ፍርድ የትኛው የሰው ልጅ ነው የሚያሽርለት? ያ ፍርድ እኮ እንዲሻር ዛሬ ቅን የዋህ ትሁት ሁኑ፣ ንስሐ ግቡ፣ በንስሐ ሕይወት ተመላለሱ፣ እግዚአብሔርን አመስግኑ፣ ተማጸኑ። የመማፀኛው አንዱ መንገድ ይሄ ጽዋ ነው ብለን ደጋግመን ነግረናል። ስለዚህ ነገ እግዚአብሔር በሚወስደው ማንኛውም ነገር እኛ አንጸጸትም፣ ቅን ፈራጅ አምላክ ነውና። እና አንዳንድ ጊዜ ግን አንዳንድ ሰዎች ባላችሁ አመለካከት የቃል ኪዳን ምልክቱ ተሰቅሏል እዚህ ቤት ላይ ዛሬ ላይ እንግዲህ ዛሬ ላይ ያው ይሄ የዛሬው ሂደት ነው፣ ነገ የሚቀጥለው እና ተሰቅሎ እዚህ ቤት ግን መከራ ፈተና ማንም ክርስቲያን ላይ ይኖር ዘንድ ግድ ነው፣ ግድ ነው። ለምን ክርስትና ራሱ አልጋ በአልጋ አይደለም፣ መስቀል መሸከም እንደሆነ ክርስቶስ ነግሮናል። የሚወደኝ ቢኖር ራሱን ይካድ መስቀሌን ይሸከም ይከተለኝ ያለው። ስለዚህ መስቀሉን ተሸክመን ስንሄድ ያው ምን ማለት እንደሆነ ግልጽ፣ ፈተናው አይደለም ዋናው ነገር። ለጉዳት የሚዳርጉ ነገሮች ምልክቱ ባለበት ቤት ገባ ቢባል አንድ ራሳችሁን መፈተሽ የሚገባችሁ ነገር ቢኖር ምንድን ነው? ዛሬ እምነት ላይ ነው ወይ ያላችሁት ወይስ ጥርጥር ላይ ወይስ የልብ መከፋፈል ላይ? ለምን ሰው አንድ ልብ ነው ያለው፣ ሁለት ልብ የለውም። ወይ ጨለማን ወይ ብርሃንን የሚያስተናግድበት። ስለዚህ በአንዱ ልባችን እግዚአብሔር አንዲት እምነት እንድናምን ነው የሚፈልገው። ስለዚህ እግዚአብሔር ያመጣልንን ተስፋ ቃል ኪዳን አምናችሁ ያላችሁ እናንተ የጸናችሁ ናችሁና ደስ ሊላችሁ ይገባል። እግዚአብሔር ይመስገን። ነገር ግን በመንታ ልብ ያላችሁ፣ ጥርጥር ውስጥ ያላችሁ፣ ሰው የእግዚአብሔርን እውነት ሲያመጣላችሁ ሰው ትጠራጠራላችሁ። እኛ ምንም አይደለንም፣ ለእኛ ምንም አይነት ቦታ አትስጡም ብለናል፣ ነግረናል ከዚህ በፊት። የእግዚአብሔርን እውነት ግን ያዙ። እግዚአብሔር እንዲህ ያደርጋል። እግዚአብሔር ይህንን ቃል ኪዳን ለኢትዮጵያ ታላቅ ተስፋ አምጥቷል፣ መቅሰፍትም መጥቷል ተብሎ በኢትዮጵያ ዓለም ብርሃን መልእክታት ላይ በድግግሞሽ ተነግሯቸዋል። እስከ መልእክት 9 ድረስ ከ1 እስከ 9። ከዛ ውጪ በልዩ ልዩ ትምህርት መግቢያ ላይ ጭምር ተደጋግሞ ተነግሯል። ይህ ግን ሂደት አሁን እያበቃ ይሄዳል። በቃ አሁን ወደ መከራው እየገባን መሆኑን ሁላችሁም ታውቁታላችሁ፣ እያያችሁት ስለሆነ ማለት ነው። ስለዚህ በመንታ ልብ ላይ ያላችሁ ሰዎች ቶሎ በፍጥነት ተጸጽታችሁ ንስሐ ግቡ፣ እመኑ። የእግዚአብሔርን እውነት፣ የተስፋ ቃል፣ የቃል ኪዳን ቃል እመኑ። ያላመነ ሰው ግን እንኳን በትንሹ አይደለም በትልቅ ባንዲራ ስር ትልቅ sticker አሰርቶ ቤቱ ላይ ቢለጥፍ እምነቱ ከሌለ ባዶ ነው፣ ትርጉም የለውም እኮ ምልክቱ። እመን ነው መጀመሪያ። ላመነ ደግሞ ሁሉ ይቻላል። ይመን። ሳያምን ታዲያ ዛሬ የማያምነው ማህበረሰብ ተነስቶ አይ ቆይ እስቲ መከራው ሲመጣ ይሄንን እሰቅላለሁ። ልክ እንደ ይሁዳ። ይሁዳ ምን ይል ነበር? ይህንን አድርጎ እኮ ጌታውን ሽጦ እኮ ንስሐ ገባለሁ ብሎ እኮ ነው ሲያስብና ሲያለም የነበረው። ግን ያ ሆነ እንዴ? አልሆነም፣ አልሆነም። በኖህ ዘመን የነበሩ ሰዎች ምን ሲያደርጉ ነበር? እድሜያችን 120 ነው። ስለዚህ እስከ 100 ድረስ እንጨፍር ምን እንበል ከ20ዋን እንገባል ወይ እድሜያችን ሲደርስ ግን የጥፋቱ አበላቸው። ስለዚህ አሁንም ቢሆን ዛሬን ሳናምን ዛሬ ስንቅ ሳይኖረን ነገ ላይ አይ መቅሰፍቱ ሲመጣ የቃል ኪዳን ምልክቱን አዘጋጅቻለሁ መለጠፍ ብቻ ነው፣ መቅሰፍት አይገባም። እንዴት ነው የማይገባው? መጀመሪያ ታምናለህ፣ መጀመሪያ ታምኛለሽ፣ መጀመሪያ ታምናላችሁ። እናምናለን ወይ? ትልቁ ነገር እናምናለን ወይ? በዚህ አጋጣሚ ብዙዎቻችሁ በውስጥ የሰጣችሁን ምስክርነት የለቀቅነውም ያልለቀቅነውም ምስክርነት የቃል ኪዳን ምልክቱን ስቀሉ በተባለበት ጊዜና ሰዓት እያንዳንዳችሁ በእውነት አምናችሁ የሰቀላችሁ ሰዎች እግዚአብሔር የገለጸላችሁን ያው እናንተም እኛም እናውቀዋለን። ስለዚህ ለምን ፍቃዱ መሆኑን ሲያረጋግጥላችሁ። ከዛ ውጪ በፍርሃት በተለያየ ጉዳይ በተለያየ አመለካከት ወይ ደግሞ እንዳትፈተኑ ጭምር እኛ ምን ብለናል? ውጪ በራችሁ ላይ ሳይሆን ከውስጥ አድርጉት። አይ ከውስጥ በር ላይም ግቢ ውስጥ የሚያይብን ሰው አለ፣ አይሆንም፣ ለፈተና ይዳርገናል ካላችሁ ቤታችሁ ላይ ስቀሉ። ቤታችሁ ላይም አይ እዛም ቢሆን አስቸጋሪ ነው ለምትሉ ደግሞ ጸሎት ቤታችሁ ላይ የተለያየ ቦታ ላይ ማድረግ ይቻላል። ምክንያቱም በዛ ቦታ ላይ ብቻ የቃል ኪዳን ምልክቱ ይኑር፣ እግዚአብሔር ያዘዘው ትእዛዝ ነው ብለን ደግመን ደጋግመን ነግረናል። ስለዚህ ከዚህ በኋላ ለሚመጡ ነገሮች እኛ አንጸጸትም፣ ኃላፊነትም አንወስድም። ኃላፊነቱን ማን ይወስዳል? ራሱ ያሾፈው፣ ያላገጠው፣ የሳቀው፣ የተጠራጠረው ሰው ኃላፊነቱን ይወስዳል። ነገ አንስቼ የቃል ኪዳን ምልክቱን ሰቅዬ እንዲሆንኩ የሚባል ነገር የለም። እግዚአብሔር ቅን ፈራጅ አምላክ ነው። ሁላችንንም ልባችንን ያነበናል፣ ያቀናል። እና ይሄ ነው። ከዛ ውጪ አንዳንዶች ምናልባት ያልተገባኝን ደካማ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይሄን ጥያቄ መመለስ አይገባኝም። ምክንያቱም እኔ ጫፋቸው ላይ በጸጋ እግዚአብሔር ጫፋቸው ላይ የማልደርሳቸውን አባቶች የነሱን ሂደትና ከእግዚአብሔር ጠይቃችሁ ማረጋገጥ ያለባችሁን ነገር ያው ባትጠይቁን መልካም ነው። ምክንያቱም እኔ ይሄንን ለማድረግ የሚገባኝ ሰው ስላልሆንኩኝ። አባታችን ገብረ መድኅን የኢትዮጵያ ዓለም ብርሃን አዘጋጅ ንጉሠ ነገሥት ቴዎድሮስ ካህን ናቸው ወይ የሚል ጥያቄ የጠየቃችሁን ሰዎች አላችሁ። እንደ እግዚአብሔር በጎ ፈቃድ ይህንን በግልጽ እንድታውቁ የምንፈልገው ካህንም ንጉሠ ነገሥትም ናቸው። ይህንን እኔ ስላልኳችሁ ብቻ ተቀበሉ አይደለም። ያለንበት የሱባኤ ወቅት ነውና ወደ እግዚአብሔር አቅርቡት። ከዚህ በፊት ወደ እግዚአብሔር አቅርበውት ብዙ ሰዎች ተመልሶላችሁ በዚህ በውስጥ ምስክርነት ሰምታችኋል። አሁንም እየሰሙ ያሉ ሰዎች እንዳሉ ግልጽ ነው። ምክንያቱም በውስጥ የማንለቃቸው ምስክርነቶች አሉ፣ በልዩ ልዩ ምክንያት ማለት ነው። ስለዚህ ይሄንን ወደ እግዚአብሔር አቅርቡት። እግዚአብሔር ደግሞ በእውነት በቅን የሚፈርድ አምላክ ነው። ስለዚህ ይህንን ከዛ ውጪ ለምን ይሄን አይሉም ለምን ይሄን ይላሉ በሚለው ሂደት እስቲ ዝርዝር ትንታኔ ውስጥ መግባት አልፈልግም። አንዳንድ ጊዜ እያንዳንዱን ነገር የሚተነተንበት ወቅት ስላለው ማለት ነው። ከዛ ውጪ አንዳንዶች የተቺዎቻችንን፣ የቧልተኞችን፣ የተሳዳቢዎችን፣ የአሚዎችን፣ የውሸታሞችን ሀሳብ ሙሉ ለሙሉ እየተቀበላችሁ ወደ ጥርጥር ሂደት ከምትገቡ ያንን ሂደት ብትጠይቁን መብታችሁ ነው። አይ ይሄንን እስቲ አልተረዳሁትም እንድረዳው እስቲ ይሄንን ብላችሁ ብትጠይቁን ቀላል ነው። ወደ ጥርጥር ለመግባት ውስጣችሁ ልባችሁ ውስጥ ከምታሳድሩት እንደዚህ አይነት ጥያቄ ቢኖራችሁ መልካም ነው። የተገባ ጥያቄ፣ የተመለሰ ጥያቄ። ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ ቁጥር 9 ያዳመጠ ሰው ግን ወይ ያነበበ ሰው ግን ጥያቄ ሁሉ ይመለስለታል። አለበለዚያ አንዳንድ ጊዜ ስንረሳው ጥያቄ የሚፈጥርብን ነገር ስላለ እየደገማችሁ አዳምጡ። እኔ የምለው ይሄንን ነው እና እንደሱ ብታደርጉ ጥሩ ነው። እኛ በምንም ነገር ምንረበሽ አይደለንም ብዬ ደጋግሜ ነግሬያችኋለሁ። አንዳንድ ጊዜ የምንረበሽ የሚመስላችሁ ሰዎች አላችሁ። ለእኛ ይሄ ቀልድ ነው። አሁን የሚጮኸው ጩኸት ለእኛ የቁራ ጩኸት እንደሆነ ይገባናል። ምክንያቱም ተንጫጫ፣ አጋንንት ከነሰራዊቱ ነው የተንጫጫ። እንዴ ራሱ ሌላ ስራ እኮ በቃ አቁመዋል። ሌላ ስራ ቤተ ክርስቲያን ውስጥ አሁን በፊት እንግዲህ መቼም ስብከት ባንለውም የምንፍቅና የሚመስል የቴዎሎጂ ስብከት ነው ያው ያለው ታውቁታላችሁ። እሱ ራሱ ተረሳ። በቃ ርዕሱ ምንድን ነው? የትም ቤተክርስቲያን ኢትዮጵያ ዓለም ብርሃን ነው። የትም ቤተክርስቲያን ኢትዮጵያ ለምን ህመም ሆነ? አለቀ። ይሄ ነው ህሊናችንን መጠየቅ ያለብን። ለምንድን ነው ኢትዮጵያ ዓለም ብርሃን ህመም የሆነባቸው? ስለዚህ መልሱን ለእናንተው እተዋለሁ። ከዛ በተረፈ እኛ በመቱን፣ በደበደቡን፣ በአንደበታቸው፣ በሐሜት፣ በሁሉ ነገር ይህን ባደረጉ ቁጥር እንደሚስማር ነውና ህይወታችን እንጠብቃለን እንጂ አንላለም። የበለጠ እንድንተጋ ነው የሚያደርጉን። ስለዚህ ይህንን እንድትገነዘቡ እፈልጋለሁ። ቅን ወዳጆቻችን በቅን በአንዳንድ ሁኔታ እንደኛ ገዷችሁ የምትጠይቁን ስላላችሁ ማለት ነው። ከዛ በተረፈ ማንም አልኳችሁ ከዚህ በፊትም በድግግሞሽ ተነግሯል። ማንም ተነስቶ ቢተች ከእግዚአብሔር መረዳት የሌለው ሰው ማንም ቢሆን ወይ ደግሞ መረዳት ኖሮትም ተከፍሎት መቼም ገንዘብ የማያሰናክለው ሕዝብ የለም። ትውልዱ ሁሉ ለገንዘብ አቆብቁቧል። ያው እንደምታዩት ገንዘብ ገንዘብ፣ ፍራንክ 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 አይደል የሚባለው? በቃ ለዛ እኮ ነው አሁን እኛ ገንዘብ ተቀበሉ እንዲያደረጉ እንዲያደረጉ ብለው የሚሉት። እነሱ አሁን በየቦታው የሚሰሩ ስራዎችን ማስቆማቸው ነው በተዘዋዋሪ። ሌላውን ሰው አስጨንቀን ወይ ደግሞ አጠራጥረን የሚያደርጓቸውን ስራዎች እናስቆማለን። እኛ እኮ የት የት ቦታ ስራ እንደምንሰራ ጠንቅቀው ያውቁናል። እኛ ተነስተን በምንሄድበት ቦታ ላይ በመኪኖቻቸው ይከተሉናል። እኛ ይህንን ደግሞ ጠንቅቀን እናውቃለን። የምናውቀው ግን ከራሳችን እውቀት አይደለም፣ በልዑል እግዚአብሔር አሳሳቢነት ነው። ስለዚህ ይከተላሉ። ብዙ ነገሮች እየተከናወኑ እንደሆነ ያውቃሉ። እኛም ደግሞ አንናገርም። ይሄ ይሄ እየተሰራ ነው ብለን እንድንናገር ነው ይሄ የሚደረገው። አንዳንድ ጊዜ የተሳሳቱ መረጃዎችን እነሱ በሚያወጡ ሰዓት እኛ እውነቱን እንድንናገር ነው። ይሄ ቀጥታ የስለላ መዋቅር ውስጥ ያሉ ወይ ደግሞ እንደዚህ አይነት አስተምሮ ነው ያላቸው። እንግዲህ ሰው ሁል ጊዜ ከደረሰበት ነው አይደል የሚማረው። እኛም ከደረሰብን ተምረናል። ካደረሱብን አስተምረውናል። ስለዚህ ሰው ከትላንትና ዛሬ ይማራል። እነሱ በዙሪያችን ካሰለፏቸው ግልገል ሰላዮች እኛ ብዙ ተምረናል። እንደዛ ባይሆኑ ኖሮ እኛም ባላስተማሩን ነበር። እነሱ እኛ ላይ በሚያደርጉት ጥፋት እኛ በእነሱ ተምረናል። ባደረጉን ምን ባሉን በተለያየ አካሄዳቸው እግዚአብሔር እነከሌ እነማን ናቸው እንድንማረው አድርጎናል። እግዚአብሔር ይመስገን እንደ ፈቃዱ። ለምን ሕሊናችንን የሚመራን መድኃኔዓለም እንጂ የሰው ልጅ አይደለምና በእግዚአብሔር ምሪት በእግዚአብሔር ፈቃድ ነው እያንዳንዱ ስራ እየተከናወነ ያለው። ስለዚህ ስራዎችን እናስቆማለን የሚል አካሄድ ነው። ከዛ በተረፈ ደግሞ ሰዎች ሚስጥራትን ተረዱ። በተለይ በሚልኩ አንዳንድ ነገር በሚያደርጉ ሰዎች ቤት ውስጥ የሚገባውን የእግዚአብሔር በረከት እናስቆማለን። ይሄ ደግሞ የማን ስራ ነው? ቀጥታ የአጋንንት ስራ ነው። እነዚህም ደግሞ የአጋንንት ጭፍሮች ናቸው ማለት ነው። ነገ ብያቸዋለሁ ከዚህ በፊት ማትጠብቋቸው ሰዎች እየወጡ ሊተቹ ይችላሉ ብለናል። እየወጡ እንዴ በጵጵስና ደረጃ ብፁዕ እየተባሉ ትላልቅ ቦታ የተሰጣቸው አንቱ የተባሉ የከበሬታ ወንበር ላይ የተቀመጡ እየወጡ አልተቹም እንዴ? ምን ይገርማል? ከዛ ውጪ ሌሎችም ሊመጡ ነገ ከነገ ወዲያ ታያላችሁ። ደግሞ ሌሎች ይመጣሉ በፍራንክ እየተገዙ በፍራንክ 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 እየተገዙ የሚመጡ አሉ። እነሱንም በሚተቹ ምንም በሚሉበት ጊዜና ሰዓት ለእነሱ ማዘን ብቻ ነው። እኛ ለምን የእግዚአብሔርን እውነት ተችቶ ተሳድቦ ማንም ከፍርድ አያመልጥምና፣ እኛ ግን እግዚአብሔርን ማመስገን ብቻ ነው። እግዚአብሔርን ተቃዋሚዎቻችን ስለበዙ ስለበዙ እግዚአብሔርን ማመስገን ብንመረቅ ብንወደስ እንወድቃለን። የውዳሴ ከንቱ ጉድጓድ እንደመቆፈር ያክል ነው የሚያደርጉብን። ቢያወድሱን ቢተቹንስ ግልጽ ነው። ይሄ ለክርስቲያን ጌጡ ነው። ስድቡ ምኑ ትችቱ ምኑ ለእኛ ጌጣችን ክብራችን ነው። እግዚአብሔር ይመስገን። እዛ ውጪ በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ ይላል መዝሙረ ዳዊት 44:16 ላይ። በቃ በአባቶችሽ ፋንታ እግዚአብሔር ይመስገን ለሀገረ ኢትዮጵያ፣ ለቅድስቲቷ ሀገር ምድር ኢትዮጵያ ልጆች ተወለዱላት። እግዚአብሔር ነው ይሄንን ያዘጋጀው። የትኛው ምድራዊ ኃይል ነው የሚያቆመው የእግዚአብሔርን ፈቃድ? የትኛው ምድራዊ ኃይል ወዶ ሳይሆን ተገዶ ያከናውናል። ወዶ ሳይሆን በግዱ ያንን ይቀበላል። እኛ ደግሞ የድንግል ማርያም ባሮች፣ የሥላሴ ባሮች በፍቅር እንቀበላለን የእግዚአብሔርን ስራ፣ የእግዚአብሔርን ድንቅ ታምራት፣ የእግዚአብሔርን ፍቃድ እንቀበላለን። እግዚአብሔር ይመስገን ለሀገራችን ለቅድስቲቷ ሀገራችን ለኢትዮጵያ መጣውን ተስፋ በእምነት እንቀበላለን እና ማንም ቢንጫጫ ትርጉም የለውም። ማንም ምንም ቢል ከስራችን ወደኋላ ማለት የለብንም። የበለጠ እንድንጠነክር ነው የሚያስፈልገው። ምንም መበርገግ እንኳን አያስፈልግም። ምንም አይነት ነገር ቢመጣ፣ ምንም አይነት ነገር ቢመጣ ለምን ውሾቹም ይጮሃሉ ግመሎቹም ይሄዳሉ የሚል አባባል አለ። መቼም ስጋዊ አባባል ስለተጠቀምኩ ይቅርታ አድርጉልኝ። ነገር ግን ይገባቸዋል። እንዲህ ናቸው እነዚህ። ይሁንም አይሁንም የእግዚአብሔርን ስራ ለማደናቀፍ እንቅፋት፣ የጠጠር እንኳን እንቅፋት ሆናለሁ ብሎ የሚያስብ ሰው ካለ እግዚአብሔር እያንዳንዱን መልስ በተግባር ይሰጣል፣ እየሰጠም ይገኛል። ስለዚህ ይህንን ማሳሰቢያ ለመስጠት ነው። የእናንተው ደካማና ኃጢአተኛ ውዳቂ የሆንኩኝ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይመስገን።
ነገንም ከነገ ወዲያም ሁሌም ለዘለዓለም በእግዚአብሔር በሰጠን ተስፋ ደስ እያለን እንኖራለን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ። እግዚአብሔር ይመስገን። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በምታደርጉት በውስጥ በምትሰጡን አስተያየት፣ ምስክርነት ሌሎች ይማሩበታልና እናንተም አንድ ሰው ከተቀየረበት ታላቅ ዋጋ ከእግዚአብሔር ታገኙበታላችሁና ይህንን በማድረጋችሁ እጅግ እጅግ እናመሰግናችኋለን። እግዚአብሔር ይስጥልን። ለችግራችሁ ደራሽ የሆነች እመብርሃን ወላዲተ አምላክ ሁላችሁንም በቤታችሁ፣ በጓዳችሁ፣ በስራችሁ፣ በአኗኗራችሁ እንዲሁም የተስፋውን ቃል የምንጠብቅ የትንሣኤው ዘመን ሙሽሮች ነንና ለዛ ዘመን እመብርሃን ወላዲተ አምላክ የአስራት ሀገሯን በምትረከብበት ጊዜና ሰዓት ያንን የማየት ታላቅ እድል እና ተስፋ ተሰጥቶናልና እዛ የምንደርስበትን የጭንቅ አማላጅ ነችና እያማለደች እያስታረቀች በዛ በመልካሙ ጊዜና ሰዓት እንድንደርስ የእመብርሃን ፍቃዷ ይሁንልን፣ ምርኩዝ ትሁነን። እግዚአብሔር ይስጥልኝ። የእናንተው ደካማ ወንድማችሁ። አሜን፣ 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 አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።